كلا إن معي ربي سيهدين.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. قال الله أصدق القائلين في سورة الشعراء: فلما تراءى الجمعان قال أصحاب موسى إنا لمدركون قال كلا إن معي ربي سيهدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ውድ የፕሮግራማችን ተከታታዮች፣ ይህ ኢነ ማዕየ ረቢ ጌታዬ ከእኔ ጋራ ነው የተሰኘ ክፍል አንድ ፕሮግራማችን ነው። አልሐምዱሊላህ ሱመ አልሐምዱሊላህ፣ በአላህ ኒዕማ በሱ ቸርነት በፈድሉ ረመዳንን በሰላም አድርሶን እነሆ የተለመደውን የቁርአን ትምህርታችንን አልሐምዱሊላህ ክፍል አንድ ዛሬ እንጀምራለን። እስከ ዛሬ በነበረን ቆይታ ውስጥ ማለትም በየረመዳኑ በማቀርብላችሁ ረመዳንና ቁርአን በተሰኘው ክፍል ስር እስከ ዛሬ ድረስ ቢያንስ ለተከታታይ ለ4-5 ዓመታት በየረመዳኑ ከቁርአን ጋር እንድንተዋወቅ፣ ከቁርአን ጋር ያማረ ግንኙነት እንዲኖረን፣ ቁርአንን የበለጠ እንድንወድና እንድናፈቅር፣ ረመዳን የቁርአን ወር እንደመሆኑ መጠን ከረመዳን ጋር ከቁርአን ጋር ያለን ትስስር የጠበቀ እንዲሆን ለማድረግ የበኩላችንን ያህል ጥረት እያደረግን እንገኛለን። اللهم تقبل منا كل صالح أعمالنا آمين يا رب العالمين። እስከ ዛሬ ድረስ واصطنعتك لنفسي፣ آمنوا بربهم፣ وعلم آدم የመሳሰሉ ፕሮግራሞችን ወደ እናንተ ሳቀርብላችሁ ነበረ። ዛሬም በአዲስ ርዕስ إن معي ربي ጌታዬ ከእኔ ጋራ ነው በሚል ርዕስ ፕሮግራም ይዤላችሁ ለመቅረብ እነሆ ከፊታችሁ ተገኝቻለሁኝ። ባለፈው ዓመት አልሐምዱሊላህ በአማረ ሁኔታ ጌታ አሳክቶልኝ ወዐለመ አደመ የሚለውን ፕሮግራሜን ክፍል 1 እስከ 19 ድረስ እናንተ ጋር እንዲደርስ ጥረት አድርገናል። ብዙዎቻችሁ እንደወደዳችሁት፣ ብዙዎቻችሁ ከአባታችን ከአደም ዓለይሂ ሰላም ጋር አዲስ የሆነ ትውውቅ እንዳደረጋችሁ በኮሜንታችሁ ተገኝ ተመልክተናል፣ አስተውያለሁኝ። ብዙዎቻችሁ ደግሞ የማያልቅ የሆነውን ዱዓችሁን አድርጋችሁልናል። አሚን አሚን يا رب العالمين። اللهم يسمع كل صالح الدعاء። ውብ የሆነውን መልካም የሆነውን ዱዓችሁን ሁሉ አላህ እንዲሰማችሁ ምኞቴ ነው። የእናንተ comment አበርትቶኝ፣ የእናንተ comment የበለጠ እንድሰራ አግዞኝ፣ ዱዓችሁ ከእኔ ጋር ሆኖ በአዲስ መንፈስ በአዲስ መንገድ ደግሞ ዛሬ ይህንን ረመዳን የ2020 ረመዳንን ቆንጆ በሆነ ሁኔታ ለማሳለፍ ሱረቱ ሹዓራ ምዕራፍ 26ን ላስቃኛችሁ ተገኝቻለሁ። ሱረቱ ሹዓራ ሱራ عظيمة وجميلة من سور القرآن الكريم بصراحة። እውነት ለመናገር ሱረቱ ሹዓራ one of the powerful, the magnificent, the beautiful surah in the Quran። ቁርአን ውስጥ ካሉ ውብ ሱራዎች፣ ቁርአን ውስጥ ካሉ ማራኪ ሱራዎች፣ ልብን ከሚይዙ ሱራዎች መካከል አንዱ ሱረቱ ሹዓራ ነው። وكل سورة في القرآن بصراحة جميل عظيم። ሁሉም ቁርአን ውስጥ ያሉ ሱራዎች የራሳቸው ውበት፣ የራሳቸው ድምቀት፣ የራሳቸው ጥፍጥና አላቸው። ሱረቱ ሹዓራ እኔ ልብ ውስጥ በጣም ተወዳጅ ከሆኑ የሙሳ ዓለይሂ ሰላም ታሪክ ከተጠቀሰባቸው ሱራዎች መካከል አንዷ ናት። ርዕሳችን إن معي ربي ነው፣ ጌታዬ ከእኔ ጋራ ነው። ይህንን ኃይለ ቃል የተናገረው ሙሳ ዓለይሂ ሰላም ነው። ሙሳ ዓለይሂ ሰላም የተናገረውን ጌታችን በሱረቱ ሹዓራ ምዕራፍ 26 ቁጥር 62 ላይ فلما تراءى الجمعان قال أصحاب موسى إنا لمدركون قال بمعنى قال موسى كلا إن معي ربي سيهدين። إن معي ربي ጌታዬ ከእኔ ጋራ ነው ይላል ሙሳ ዓለይሂ ሰላም። የሙሳ ዓለይሂ ሰላምን ታሪክ ከዚህ በፊት የምታስታውሱ ከሆነ ከ2 ዓመት በፊት አምና የሰራነው ወዐለመ አደም ነው። ካቻምና ደግሞ آمنوا بربهم ሱረቱ ካፍ ነው። የዛሬ 3 ዓመት ያቀረብኩላችሁ ፕሮግራም almost አሁን አራተኛ ዓመቱ ነው ማለት ነው። واصطنعتك لنفسي ሱረቱ ጣሃ ምዕራፍ 20ን መሰረት አድርገን የሙሳ ዓለይሂ ሰላምን ታሪክ ከሱረቱ ጣሃ واصطنعتك لنفسي በሚል ፕሮግራም አቅርቤላችሁ ነበር። YouTube ላይ ያለ ያላያችሁት ወንድሞች እህቶች እንድታዩ ትጋብዛለሁ። واصطنعتك لنفسي የሚለው ፕሮግራም የሙሳ ዓለይሂ ሰላም ታሪክ season 1 ነው፣ ክፍል 1 ነው። የሙሳ ዓለይሂ ሰላም ታሪክ season 2 ሱረቱ ሹዓራ ነው። ዛሬ እኛ የምንቃኘው ማለት ነው ለዚህ ረመዳን። ሱረቱል ቀሰስ 28ኛው ሱራ የሙሳ ዓለይሂ ሰላም ታሪክ season 3 ነው። Season 3 ነው። ስለዚህ season 1፣ season 2፣ season 3 ልክ እንደ ድራማ አድርጎ አላህ ድራማ فنية عجيبة وغريبة በጣም አስገራሚ የሆነ ምስል ከሳች በሚመስል ድራማ በሚመስል መልኩ የሙሳ ዓለይሂ ሰላምን ታሪክ ሱረቱ ጣሃ ክፍል 1፣ ሱረቱ ሹዓራ ክፍል 2፣ ሱረቱ ቀሰስ ክፍል 3 ነው። ይህ ማለት ግን ሙሳ ዓለይሂ ሰላም በሌሎች የቁርአን ሱራዎች አልተጠቀሱም ማለት አይደለም። ነገር ግን በብዛት ደረጃ እንደ ጣሃ፣ እንደ ሹዓራና እንደ ቀሰስ አይሆንም። በጣም በዛ የሚል ሌላ ቦታ ያለው ሱረቱል አዕራፍ ነው። ከዛ ውጭ ግን የሙሳ ዓለይሂ ሰላም ታሪክ በቁርአን ውስጥ ሙጠሪዳ በርካታ ቦታዎች ይገኛል። ለምን? ለነቢዩ ዓለይሂ ሰላቱ ወሰላም ተምሳሌት ሆኖ ከቀረቡ አንጋፋ ነቢያቶች መካከል አንዱ ሙሳ ዓለይሂ ሰላም ስለሆነ ማለት ነው። ስለዚህ ሱረቱ ሹዓራ ምዕራፍ 26 ቁጥር 62 ላይ ያለውን ኃይለ ቃል መሰረት አድርገን ኢነ ማዕየ ረቢ የሚለውን ፕሮግራም ኢንሻአላህ አቀርብላችኋለሁ። የዚህ ፕሮግራም ዋና ዓላማ ጌታ ዛሬ ከእኛ ጋራ እንዲሆን፣ ጌታ በእውቀቱ፣ ጌታ በእይታ ሁሌ ስለሚቆጣጠረን የጌታ እርዳታ ከእኛ ጋር እንዲሆን። ዛሬ እኛ ብዙ ችግሮች አሉብን። በነፍስ ወከፍም፣ በግለሰብ ደረጃ፣ በቤተሰብ፣ እንደ ወጣትነት፣ እንደ ኡማ፣ እንደ ማህበረሰብ ብዙ ችግሮች አሉ። የእውነት ኢነ ማዕየ ረቢ ጌታዬ ከእኔ ጋራ ነው የምንልበትን ኢማን እንዲኖረን፣ አላህም ከእኛ ጋራ በእርዳታው እንዲሆን ኢነ ማዕየ ረቢ በሚል ርዕስ የሙሳ ዓለይሂ ሰላምን ታሪክ አስቃኛቸዋለሁ። ሰድቁኒ እኽዋኒ ወአኸዋቲ፣ እመኑኝ ወንድሞቼ እህቶቼ፣ በዚህ ተከታታይ ፕሮግራም የምንመለከተው የሙሳ ዓለይሂ ሰላም ታሪክ እስከ ዛሬ ድረስ አውቀዋለሁ ብለን የምናስበው፣ እስከ ዛሬ የሙሳን ታሪክ ተረድተናል ብለን የምናስበው በተለየ መንገድ ቁርአን በሚያስገርም ሁኔታ ያላየነውን እይታ እንድናይ አድርጎ ያቀርብልናል። ይህ ብቻ አይደለም። ሰዲቁን እመኑኝ፣ በዚህ በሱረቱ ሹዓራ ውስጥ የምናደርገው ቆይታ መንፈሳዊነታችን፣ አስተዋይነታችን፣ አርቆ ሀሳቢነታችን፣ ለቁርአን ያለን ፍቅርና ክብር፣ ለሙሳ ዓለይሂ ሰላም ያለን ክብር፣ ለቁርአን ያለን ውዴታ እየጨመረ እየጨመረ እያፋፋ እያበበ እንዲሄድ ያደርጋል ብዬ በጌታዬ ላይ ተስፋ አለኝ ኢንሻአላሁ ተባረከ ወተዓላ። ሱረቱ ሹዓራ ምንም እንኳን እኛ የምንቃኘው የሙሳ ዓለይሂ ሰላም ታሪክ ከቁጥር 10፣ ሱረቱ ሹዓራ ምዕራፍ 26 ከቁጥር 10 ነው የሚጀምረው እስከ ማን ነው 68 አያት ድረስ፣ ከ10 እስከ 68 አያት ድረስ፣ 58 አያት ማለት ነው። ስለ ሙሳ ዓለይሂ ሰላም ታሪክ ነው የሚያወራው። ይህንን ከመዳሰሳችን በፊት ግን በጣም ቆም ብለን ማስተዋል ያለብን ነገሮች ሱረቱ ሹዓራ ስለምንድን ነው የምታወራው? ሱረቱ ሹዓራ ግቧ ምንድን ነው? ሱረቱ ሹዓራ ከጎረቤት ሱራዎቿ ጋር ያላት ግንኙነት ምን ይመስላል? ሱረቱ ሹዓራ ከሌሎች ሱራዎች በምን ትለያለች? የሚሉትን ነጥቦች መቃኘት አስፈላጊ ነው። ለምን ካላችሁኝ ሱረቱ ሹዓራ ላይ የሙሳ ዓለይሂ ሰላም ታሪክ የመጣበት ሐሳብና ሱረቱ ነምል ምዕራፍ 27 ጎረቤቷ ላይ የመጣበት የሙሳ ሐሳብ የተለየ ነው። እያንዳንዱ ሱራ ቀሰስ ሲነግረን፣ ትርክትን ሲነግረን፣ ታሪክን ሲነግረን ከሱራው ጋር መሰረት አድርጎ ነው፣ ከሱራው አጀንዳ ጋር አስተሳስሮ ነው የሚነግረን። ስለዚህ የሙሳ ዓለይሂ ሰላም ታሪክ ጣሃ ላይ የተጠቀሰውና ሹዓራ ላይ የተጠቀሰው አንድ ነው ማለት አንችልም። አንድም አይደለም። አንድማ ቢሆን ኖሮ አላህ ሰብስቦ ከአንድ ቦታ ያደርገው ነበር። ሱረቱ ሹዓራ ላይ የተወሰነ፣ ሱረቱ ቀሰስ ላይ የተወሰነ ያደረገው ከሱራው ጋር የሚተሳሰር ነገር ስላለው ነው። የዚህ ፕሮግራም ሌላኛው ዓላማ ሱረቱ ሹዓራን እኔ እንዳፈቀርኳት፣ እኔ እንደወደድኳት ከእኔ በላይ እንድትወዷት፣ እንድታፈቅሯት በዚህ ረመዳን ውስጥ ሹዓራ የምትባለዋን ሱራ በአእምሯችሁና በልቦናችሁ ስር እንዲመላለስ ማድረግ ነው። የዚህ ፕሮግራም ዓላማ ሱራዎችንም ማስተዋወቅ ነው። ስለዚህ የዘንድሮ ሱራ ማስተዋወቃችሁ ሱረቱል አሹዓራ ነው። መልካም። አሹዓራ ማለት ገጣሚዎች ማለት ነው። ይህ ቃል የተወሰደው በስተመጨረሻ ላይ ወደ 200ኛው አያ አካባቢ ላይ ወሹዓራኡ የተቢሁሙል ጋውን በሚለው ነው። ይህንን ቃል በመሰረት በማድረግ ነው ሹዓራ ተብሎ የተሰየመው። ሹዓራ ተብሎ የተሰየመው ገጣሚዎች እንደማለት ነው። ስለዚህ ስለ ሱረቱ ሹዓራ ጥቂት መነጋገር ግድ ይለናል። ሱረቱ ሹዓራ it focused on the mission of Musa ዓለይሂ ሰላም። ሱረቱ ሹዓራ የሙሳ ዓለይሂ ሰላምን ተልእኮ ላይ ትኩረት አድርጋ ታስቃኘናለች። ስለዚህ እኛ የምንመለከተው ሱረቱ ሹዓራ መሰረት አድርጎ በፍጹም እንዳትረሱት የሙሳ ዓለይሂ ሰላም ተልእኮ ነው። እያንዳንዱ ነቢያቶችና መልእክተኞች ወደ ህዝቦቻቸው ሲላኩ የራሳቸውን ተልእኮ አላቸው። ሙሳ ዓለይሂ ሰላም የተሰጠውን ተልእኮ ሱረቱ ሹዓራ በደንብ ነው የምታስቃኘን። ዛሬ እኛ እንደ ሙስሊምነታችን እያንዳንዳችን ሙስሊሞች እስልምናን የሚያገለግሉ service የሚሰጡ Muslim intellectuals፣ ሙስሊም ምሁራኖች ማለት ነው፣ Muslim academicians የተማሩ ሙስሊሞች፣ ዳኢዎች፣ ኡስታዞች፣ መሻይኾች፣ ዑለማዎች፣ ሙስሊም ፖለቲከኞች፣ ሙስሊም ጋዜጠኞች፣ ማንኛውም Islamic service የሚሰጡ ወንድሞችና እህቶቻችን ተልእኮዋቸው የሙሳ አይነት ተልእኮ እንዲሆን፣ ተልእኮ ያላቸው እንዲሆኑና በተልእኮ ውስጥ እንዲኖሩ የምታስችል ሱራ ናት ሱረቱ ሹዓራ። ስለዚህ የሙሳ ታሪክ የምንቃኘው mission ኑን በተመለከተ ነው፣ ተልእኮ። የሱረቱ ሹዓራ what are the objectives of the ሱራ? ማንኛውም ሱራ ሲጠና በቁርአን ጥናት ውስጥ መቃስድ ሱራ የሚባል ነገር አለ። መቃስድ ሱራ ማለት the objective of the ሱራ ማለት ነው። ሱራዋ የቆመችለት ሐሳብ ምንድን ነው? እያንዳንዱ ሱራ የራሱ የሆነ የቆመለት ሐሳብ አለ። ምሳሌ፣ ቀላል ምሳሌ ልስጣችሁ። ኢና አዕጠይናከል ከውተር ፈሰሊ ሊረቢከ ወንሐር የሚለው ሱራ በጣም አጭር ሱራ ነው አይደል? ሱረቱል ከውተር። ግን ሱረቱል ከውተር የራሷ የሆነ መቃስድ አላት፣ የምታስተላልፈው መልእክት አላት። የምታስተላልፈው ስለ ሰደቃ አይደለም። የምታስተላልፈው ስለ ዘካ አይደለም። የምታስተላልፈው ወላጆችን ስለማክበር አይደለም። ኢና አዕጠይናከል ከውተር በማለት አላሁ ተባረከ ወተዓላ የተፈደል አላ ነቢይህ ሰለዋቱ ረቢ ወሰላሙ ዐለይህ፣ አላህ በነቢዩ ዓለይሂ ሰላቱ ወሰላም የዋለውን ችሮታ የዋለውን ጸጋ ነው የሚገልጸው። ስለዚህ መቃስዷ ያ ነው ማለት ነው። ሱረቱ ሹዓራ ላይ ስንመጣ መቃስዷ ምንድን ነው፣ ግቧ ምንድን ነው ስንል አራት መሰረታዊ ግቦች አሏት ሱረቱ ሹዓራ። መቼም ሱረቱ ሹዓራ ስታጠኑ ይህንን ነገር እንዳትረሱ። አራት። የመጀመሪያው The Quran is a divine revelation. ቁርአን الدستور السماوية መለኮታዊ የሆነ የጌታ ቃል ነው የሚለውን አጽንኦት ሰጥታ ታስተምራለች። አጽንኦት ሰጥታ ታስተምራለች። ለዚህ ማስረጃ ካላችሁኝ የመጀመሪያው ሱረቱ ሹዓራ ሲጀምር ቢስሚላህ ራህማን ራሂም ጣሲሚም تلك آيات الكتاب المبين፣ تلك آيات الكتاب المبين፣ እነዚህ አያቶች የኪታቢል ሙቢን ግልጽ ከሆኑ የመጽሐፉ አያቶች ናቸው ይላል። ስለዚህ ስለ ቁርአን ነው የሚያወራው። ሲጀምር ብቻ ነው አይደለም። ሱረቱ ሹዓራ ከቁጥር 192 ጀምሮ ብትመለከቱ ስለ ቁርአን በደንብ ነው የምታወራው። በደንብ ነው የምታወራው። ምን በማለት? ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ መጽሐፍ ከዓለማቱ ጌታ ከአላህ የወረደ ነው። ነዘለ ቢሂ ሩሑል አሚን፣ ታማኙ መንፈሳችን ጅብሪል ዓለይሂ ሰላም ነው ያወረደው። የት? አላ ቀልቢከ፣ በአንተ ልቦና ስር፣ በአንተ ልቦና ላይ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ሊተኩነ ሚነል ሙንዚሪን፣ ይቅርታ፣ ሊተኩነ ሚነል ሙንዚሪን፣ ከአስጠንቃቂዎች ነቢያት መልእክተኞች ትሆን ዘንዳ፣ ቢሊሳኒን አረቢይን ሙቢን፣ ግልጽ በሆነው በአረበኛ ቋንቋ፣ ቢሊሳኒን አረቢይን ሙቢን። ሲጀምር ምን አለ? تلك آيات الكتاب المبين አለ። ይህ ብቻ አይደለም። አንዳንዶች የቁረይሽ ኩፋሩ ቁረይሽ ያኔ ሙሽሪኩ ቁረይሽ ቁርአን ላይ የሰጡት ፕሮፓጋንዳ ሸይጣን ነው ያወረደው፣ ሸይጣን ነው ይህንን ወሕይ የሚያወርድለት ሲሉ ቁርአን መጣና ሱረቱ ሹዓራ ምዕራፍ 26 ቁጥር 210 እስከ 212 ላይ وما تنزلت به الشياطين፣ ይህንን ኪታብ ይህንን ቃል ሸያጢኖች አላወረዱትም። وما ينبغي لهم وما يستطيعون፣ ይህ ኪታብ አይገባቸውም፣ ሸያጢን የሆነ አይገባቸውም። وما يستطيعون በፍጹም ደግሞ አይችሉትም ይህንን ቃል እያለ ቁርአን የሸይጣን ቃል ሳይሆን የጌታ ረባንያ مصدر من الله تبارك وتعالى تنزيل من الرحمن الرحيم تنزيل من العزيز الحكيم ከሆነው ከአላህ ዘንድ የወረደ መሆኑን በደንብ ታወጃለች። ስለዚህ ከሱረቱ ሹዓራ ግብ መካከል አንዱ Quran is a divine revelation፣ ቁርአን መለኮታዊ መገለጥ ነው የሚለው አንድ። ሁለተኛ ሱረቱ ሹዓራ ሁለተኛ መቃሲዷ ተስሊየቲ ቀልቢ ነቢይና ዓለይሂ ሰላቱ ወሰላም፣ የነቢያችንን ዓለይሂ ሰላቱ ወሰላም ልቦና ለማረጋጋት የመጣች ሱራ ናት። እንዴት ነው የነቢ ስ ሰለምን ልቦና ለማረጋጋት የመጣች ሱራ ናት ካላችሁኝ የሱረቱ ሹዓራ ምዕራፍ 26 ቁጥር 3ኛው አያ ላይ ምን ይላል? ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ይላል። በደንብ ኢንሻአላህ በሚቀጥለው ፕሮግራም፣ ዛሬ አንደርስበትም፣ በሚቀጥለው ፕሮግራም የመጀመሪያውን አያቶች ሳብራራ በደንብ አብራራላችኋለሁ ኢንሻአላህ። ባጭሩ ግን ለዓለከ ባኺዑን ራስህን ልታጠፋ ትደርሳለህ በጭንቀት አማካኝነት። ألا يكونوا مؤمنين بمعنى لئلا يكونوا مؤمنين لكي لا يكونوا مؤمنين አማኝ ባለመሆናቸው ምክንያት፣ ይህንን ቁርአን መለኮታዊ መገለጥ ሆኖ ባለመቀበላቸው ምክንያት በጭንቀት ራስህን እስከ ማጥፋት ድረስ ትደርሳለህ። Which means ጭንቀት አንተን እስከ መግደል ደረጃ እያደረሰህ ነውና relax፣ ተረጋጋ። በአንተ ላይ ያለብህ ኃላፊነት بلاغ المبين ነው፣ ግልጽ የሆነውን message deliver ማድረግ ነው። Okay፣ ስለዚህ لعلك باخع نفسك ألا يكونوا مؤمنين يا ሙሐመድ عليه الصلاة والسلام ليس الأمر كذلك፣ ጉዳዩ እንደዚህ አይደለም። Relax አድርግ። ሌላው ነቢዩ عليه الصلاة والسلام ቀልባቸውን تسلية قلب ነቢይ عليه الصلاة والسلام እንዴት ነው የሚያደርገው ካላችሁኝ፣ በዚህ ሱራ ውስጥ የመጡ ታሪኮች በአጠቃላይ ለነቢዩ عليه الصلاة والسلام መጽናናት እንዲሆኑ ነው፣ ልባቸውን እንዲያረጋጋ ነው። የመጀመሪያ የሚጠቀሰው ታሪክ የሙሳ عليه السلام ከህዝቦቹ ጋር ነው። ፊርዖንና የፊርዖን ህዝቦች አዛ አርገውታል ሙሳን። ነቢዩ عليه الصلاة والسلام አቡ ጃህልና ህዝቦቹ አዛ እያረጓቸው ነው። ስለዚህ خذ درس من موسى፣ ከወንድም ከሙሳ ታሪኩ ምንድን ነው ታሪክ ተማር። ከዛ የኢብራሂምን ታሪክ ያመጣል። ኢብራሂም አባቱ፣ ኢብራሂም ቤተሰቦቹ፣ ኢብራሂም ዘመዶቹ ተቃውመውታል። ከዛ በኋላ የኖህን ታሪክ ያመጣል፣ ኖህን ያመጣል። ከዛ የዓድ ህዝቦች፣ ከዛ ሁድን ማለት ነው፣ ሁድን ያመጣል። ከዛ በኋላ የሳሌሕን ያነሳል፣ ሉጥን ያነሳል፣ ሹዓይብን ያነሳል። እነዚህ ሁሉ ነቢያቶች ታሪካቸው ከህዝባቸው ጋር የነበረው ግብግብ ከባድ ነበር። ህዝቦቻቸው በሚገባ አልተቀበሏቸውም። የማይገባ ቃል ብሏቸዋል። እነሱንም አስጨንቋቸዋል። ስለዚህ ተምሳሌት ያስፈልገዋል። በአንተ ሙያ፣ በዳዕዋ ሙያ ላይ ያለፉ ናቸው። ሙሳ፣ ኢብራሂም፣ ኑሕ፣ ሁድ፣ ሳሌሕ፣ ሉጥ፣ ሹዓይብ ሰባት ነቢያቶችን ዘርዝሮ تسلية ነቢይና عليه الصلاة consolation፣ relaxation ልቦናቸውን እንዲረጋጋ ያደርጋል ማለት ነው። ሶስተኛው ሱረቱ ሹዓራ ከምታሳየው ሶስተኛ መቃስድ ሱራ መካከል the power and the mercy of Allah፣ የአላህን ቁድራ፣ የአላህን ዓዚዝነትና ራሒምነት ትገልጻለች። አላህ ዓዚዝ ነው፣ لا غالب له። አላህ አሸናፊ ነው፣ full authority ያለው ነው በሰማይ በምድር፣ لا غالب له፣ እሱን over dominate ማድረግ የሚችል ምንም አካል የለም የሚለውን አጽንኦት ታስተምራለች። ይህ ብቻ ሳይሆን ረሒም ነው፣ እዝነቱ ከአእምሮ በላይ የማይመረመር ረቂቅ ነው። እንዴት ካላችሁኝ ሱራ ውስጥ 8 ጊዜ ተደጋግሞ የሚመጣ ሀሳብ አለ። እሱ ምንድነው? وإن ربك يا ሙሐመድ عليه الصلاة والسلام ያንተ ጌታ እኮ لهو العزيز الرحيم ይላል። ያንተ ጌታ يا ሙሐመድ عليه الصلاة والسلام ዓዚዝ ነው፣ لا غالب له፣ እሱን ማንም የሚያሸንፈው አካል የለም። ስለዚህ የቁረይሽ ህዝቦችን ማጥፋት ከፈለገ ዓዚዝ ነው፣ ዜሮ ነው የሚያስገባቸው። ረሒም ነው። ረሂም ስለሆነ ነው ኪታብ አውርዶ አንተን ልኮ እነዚህን ከሽርክና ከኩፍር ጨለማ ወደ ብርሃን እየጠራቸው ያለው። 8 ጊዜ ሱራው ላይ ተደጋግሞ ምን ይላል? وإن ربك لهو العزيز الرحيم፣ وإن ربك لهو العزيز الرحيم፣ وإن ربك لهو العزيز الرحيم። ስለዚህ ሱራው demonstrate ከሚያደርገው በደንብ ከሚገልጸው ነገር መካከል ምንድነው? አላህ ዓዚዝ ነው፣ ረሂም ነው። ዓዚዝና ረሂምነቱን ደግሞ theoretically ሳይሆን በሐሳብ ደረጃ ብቻ ሳይሆን practically ተግባራዊ ሆኗል። ሱረቱ ሹዓራ ላይ እንዴት? የፊርዖን ህዝቦች መጨረሻ ዕጣ ፈንታቸው ውሃ ነው የሆነው። ለምን? እሱ አዚዝ ስለሆነ ነው። የሙሳ ዓለይሂ ሰላም ከሙሳ ዓለይሂ ሰላም ጋር ያመኑ አማኞችን አላህ ነፃ አወጣቸው ከፊርዖን ባርነት። ለምን? ረሂም ስለሆነ ነው። ረሂም ስለሆነ ነው። ኢብራሂምን ታሪክ ያመጣል። ኢብራሂም ዓለይሂ ሰላም ህዝቦቹ እሳት ውስጥ ወርውረውት ነበር። ያቺ እሳት እንዳታቃጥለው አደረገ። ለምን? ዓዚዝ ስለሆነ፣ ዓዚዝ ስለሆነ፣ ዓዚዝ ስለሆነ። ከዛ በኋላ የኖህ ታሪክን ያመጣል። የኖህ ህዝቦችን አግረቀሁም፣ አላህ አሰመጣቸው። ከሱ ጋር ያመኑትን ደግሞ ነፃ አወጣቸው። ለምን? ዓዚዝና ራሂም ስለሆነ ነው። ስለዚህ ሱራው ላይ ያጠፋቸውን ህዝቦች ዓዚዝ ስለሆነ ነው። Over dominate እሱን የሚያደርግ power ስለሌለ አላህ full power ስላለው በኃይሉ አንበረከካቸው። ረሒም ስለሆነ አማኞችን ከዛሊም ህዝቦች ነፃ አወጣቸው። ይሄ ሶስተኛው ነው። የመጨረሻና አራተኛው የሱረቱ ሹዓራ መቃስድ ሱራ ምንድን ነው ካላችሁኝ፣ خذوا الدرس من التاريخ يا أيها الناس جميعا፣ ሁላችሁም የሰው ልጆች learn from history፣ ከታሪክ ተማሩ ትላለች። ከታሪክ ተማሩ። ለዛ ነው የሙሳን፣ የኢብራሂምን፣ ኖህና ህዝቦቹን፣ ሁድና ህዝቦቹን፣ ሷሌህና ህዝቦቹን፣ ሎጥና ህዝቦቹን፣ ሹዓይብና ህዝቦቹን ያነሳችና ታሪኩን በሚገርም ሁኔታ በአማረ ሁኔታ የተረከችው የሚገርም ታሪክ ነበረ። እነዛ ህዝቦች ክፉ ነበሩ፣ እንኳን አላህ አጠፋቸው፣ አማኞችን እንኳን ደግ አረገ አላህ፣ እንኳን አተረፋቸው ብለን እንድናልፍ አይደለም። ራሳችንን እንድንፈትሽ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ኡማ በሱረቱ ሹዓራ ራሳችንን መነጽር አድርገን ተጠቅመን እንድንፈትሽ ለማድረግ ነው። خذوا الدرس من التاريخ ነው። መልካም። ከዚህ በኋላ የምንቃኘው ሌላኛው ሐሳባችን ما هو الوجه الارتباط بين سورة الشعراء وبين سورة الفرقان، سورة الفرقان التي تأتي قبلها ከሱረቱ ሹዓራ በፊት ያለችው ሱራ ማለትም ሱረቱል ፉርቃን ምዕራፍ 25 ከሱረቱ ሹዓራ ጋር ያላት ትስስር ምንድን ነው? ይህ ብቻ አይደለም። ሱረቱ ሹዓራ ከሱረቱ ነምል السورة التي تأتي بعدها ከሱረቱ ሹዓራ በኋላ የምትመጣዋ ሱራ ሱረቱ ነምል ናት። ሱረቱ ሹዓራ ያለችው 26ኛው ሱራ ናት። በ25ኛው እና በ27ኛው መሀል ነው ያለችው። ሱረቱ ሹዓራ ከሱረቱል ፉርቃን ጋር ካላት ትስስር መካከል ፉርቃን የመጨረሻው አያ 77ኛው አያ ላይ ምን ይላል አላህ? قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما። እኔ የምፈልገው ሐረግ فقد كذبتم الخطاب لكفار قريش للمشركين ለኩፋሩ ቁረይሽ ለካዱት ላስተባበሉት فقد كذبتم ይላል። كذبوا بماذا؟ كذبوا بالقرآن وكذبوا بالرسالة وكذبوا بالرسول وكذبوا بالله وكذبوا بالإسلام جميعا። በአላህ ክደዋሉ እነዚህ ሰዎች፣ በእስልምና ክደዋሉ፣ በቁርአን ክደዋሉ፣ በነቢ ስ ሰለም ክደዋሉ። ስለዚህ فقد كذبتم አለ፣ አስተባብላችኋል። فسوف يكون لزاما ما هو لزاما؟ العذاب فسوف يكون عذاب لزاما አዛብ በእናንተ ላይ መምጣቱ የማይቀር ነው ይላል። አዛብ የሚል ቃል የለም። من حسب السياق ከ context ኡ አንጻር ግን ከአረበኛ ቋንቋና ከ context ኡ አንጻር አዛብ ማለቱ ነው። فسوف يكون لزاما ما هو لزاما መምጣቱ የማይቀረው ግድ የሚሆነው ነገር ምንድን ነው? አዛብ ነው፣ ቅጣት ነው አለ። ቅጣት ነው አለ። ጥሩ። ስለዚህ فقد كذبتم ነው ያላቸው። الخطاب موجه لكفار قريش። ይሄ ቃል የሚያናግረው በቀጥታ እነሱን ነው፣ የመካ ቁረይሾችን ኩፋሮችን። ሱረቱ ሹዓራ ላይ ስንመጣ ሱረቱ ሹዓራ ምዕራፍ 26 ቁጥር 6 ላይ فقد كذبوا بالغاية فقد كذبوا አላህ ልክ ሱረቱ ሹዓራ ላይ ያመጣው አያ አላህ እነሱን ማናገር አልፈለገም። ስለዚህ فقد كذبوا አለ። They just lied against the truth እውነት ላይ ዋሸዋል። فقد كذبوا فسيأتيهم أنباء ما كانوا به يستهزئون ሲያላግጡበት የነበረው ታላቁ ዜና በቅርቡ ወደ እነሱ ይመጣል፣ ያዩታል። የትንሣኤ ቀን ምንድን ነው አላህ የሚያመጣው አዛብ ቅጣት ምናምን እያልክ የምታስፈራራ ምንድን ነው እያሉ የሚያሾፉት ነገር የሚያላግጡት ነገር በቅርቡ መጥቶ ያይዛቸዋል አለ። ግን ስለ ክደታቸው ሲያወራ فقد كذبتم አላላቸውም። በቃ ሱረቱል ፉርቃን ላይ አስረድቶ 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 فقد كذبتم አላቸው። ሱረቱ ሹዓራ ላይ ሲመጣ فقد كذبتم ብሎ እነሱን አላናገራቸውም። ስለ እነሱ አላህ ለእኛ ነገረን። فقد كذبوا አለ። They just lied against the truth እውነት ላይ ያስተባበሉ ህዝቦች ናቸው አለ። ይሄ በሱረቱል ፉርቃንና በሱረቱ ሹዓራ ያለ ትስስር ነው። ሱረቱ ሹዓራ ከሱረቱ ነምል ጋር ያላት ትስስር ምንድን ነው የሚለውን ላሳያችሁና ለዛሬው ፕሮግራማችንን እንቋጫለን። ሱረቱ ነምል السورة التي تأتي بعد سورة الشعراء ከሱረቱ ሹዓራ በኋላ የምትመጣ ሱራ ሱረቱ ነምል ትባላለች። ሱረቱ ሹዓራና ሱረቱ ነምል ያላቸው ትስስር ምንድን ነው ካላችሁኝ፣ ሱረቱ ሹዓራ ስትጀምር ስለ ቁርአን ነው የምታወራው። تتحدث عن القرآن الكريم بسم الله الرحمن الرحيم طاسيم تلك آيات الكتاب المبين كتاب المبين በማለት ስለ ቁርአን ነው የምታወራ። ጥሩ። ሱረቱ ሹዓራ ስታጠናቀቅም የምታወራው ስለ ቁርአን ነው። ሱረቱ ሹዓራ ምዕራፍ 26 ቁጥር 192 ጀምሮ وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين። ስለዚህ ስለ ቁርአን ከአላህ ዘንድ በጅብሪል ዓለይሂ ሰላም አማካኝነት በነቢዩ ዓለይሂ ሰላቱ ወሰላም ልቦና እንዳደረና ነቢዩ ዓለይሂ ሰላቱ ወሰላም በቁርአን አማካኝነት አስጠንቃቂ እንደሆኑ፣ ቁርአን ደግሞ باللغة العربية بلسان عربي مبين absolutely clear የሆነ መጽሐፍ መሆኑን ትናገራለች። ከዛ ሱረቱ ነምል ልክ ስትመጣ የሱረቱል ሹዓራ የመጨረሻ ሐሳብ ስለ ቁርአን ነው አላልኳችሁም? ሱረቱል ነምል የመጨረሻ የሱረቱ ሹዓራን ሐሳብ ስለ ቁርአንን ትቀበልና ስለ ቁርአን ተጨማሪ ነገር ትነግረናለች። ምን በማለት? ጣሲን ስትጀምር ጣሲን ነው። ጣሲን፣ okay፣ ጣሲን تلك آيات القرآن وكتاب مبين አለች። ስለ ቁርአን ጨመረችልን። ኪታብ ብቻ ሳይሆን ቁርአን ነው። ኪታብና ቁርአን ምን ልዩነት አላቸው? ኢንሻአላህ በሚቀጥለው ክፍለ ጊዜ አስቃኛችኋለሁ። ጣሲን تلك آيات القرآن وكتاب مبين። ይሄ ኪታብ ለአማኞች ምንድን ነው? هدى وبشرى للمؤمنين፣ ለአማኞች ሁዳ ናት፣ ለአማኞች ቡሽራ ነው፣ የምስራች የሚነግር ነው በማለት ሁለቱም ሱራ፣ ሱረቱ ሹዓራና ሱረቱ ነምል ስለ ቁርአን በማውራት ይተሳሰራሉ። هذه الارتباط جميلة وعظيمة بين هذين السورتين عظيمتين። ኢንሻአላህ በሚቀጥለው ክፍለ ጊዜ ክፍል 2 ላይ ስለ ሱረቱ ሹዓራ ብዙ ቁም ነገሮችን እንነጋገራለን። ረመዳናችሁ የተባረከ፣ ረመዳናችሁ የተቀደሰ፣ በዱዓ የተሞላ፣ በሱረቱ ሹዓራ ያንጸባረቀና ያማረ እንዲሆን እመኛለሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم.
قال كلا إن معي ربي سيهدين.